ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ደቂቃ አላቸው። እነሱን check አድርጓቸው። እስኪፈታም ድረስ የምትቸኩል ከሆነ ፍቾችን ብቻ ማዳመጥ ትችላላችሁ። ያው በተራው ግን ያው ይፈታል። ግን እስከዛው ድረስ ካስቸኮለ ያንን አድርጎ ያው በርካታ እየተፈታ ስለሆነ ማለት ነው። ተጣላችሁ ብዬ አላስብም። እነሱን check አድርጓቸው። ቪዲዮ ሲረዝምባቸው ያው በማፍጠኛ እዩዋቸው። ቪዲዮቼን ስታዩ ደግሞ VPN ማብራታችሁ እርግጠኛ ሁኑ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ፎዚ ሰላም እህት፣ በህልም በግ ማረድ ምንድን ነው? እሺ፣ በግ የሚያመላክትሽ አንደኛ ክርስቶስን ያመላክታል። ሁለተኛ ደግሞ የትልልቅ ሰዎችን ትኩረት መሳብን ነው የሚያመላክተው እና ቆንጆ ነው በጣም። User ኪውጄ ሰላም እንዴት ነሽ? እግዚአብሔር ይመስገን። በህልሜ ወደ ቤተ ክርስቲያን ነጭ ቀሚስና ነጠላ አጣፍቼ እየሄድኩኝ እያለ ነጫጭ በለበሱ ሰዎች መሀል ከርቀት ዳርቻ ወይም ወደ ነጭ የሚያደላ ጅብ በጣም እየሮጠ ወደ እኔ ሲመጣ አይቼ ቆሜ ስጮህ በጀርባዬ አልፎ ሲሄድ አይቼ እግዚአብሔር ይገስጽ ብዬ ነቃሁ። ፍችልኝ እህቴ። እሺ፣ ወደ ቤተ ክርስቲያን የምትሄጅበትን ቤተ ክርስቲያን የሄድሽበትን ካስታወሽው ብትሄጂ መልካም ነው። ጥሩ ነው። ነጭ ቀሚስ መልበስሽ ጸጋ እግዚአብሔርን ያመላክትሻል። ነጠላ ጸጋ ነው። በጣም ቆንጆ ነው። ግን ያው በመንገድሽ ላይ ያጋጠመሽ ጅብ ያው ቡዳ መንፈስና አጋንንትን ስለሆነ የሚያመላክተው ያው ምንም አላረገሽም። ግን ያው በመንገድሽ እንደዚህ አይነት ነገር እንደሚያጋጥም ግን ያው በእግዚአብሔር ኃይል እንደምታልፊ የሚያመላክትሽ ነው እና በደንብ ጸሎት አድርጊ። ያንን ነው የሚያመላክትሽ። ካወቅሽው የሄድሽበትን ቤተክርስቲያን ደግሞ ብትሄጂ መልካም ነው። ያንን ነው። ነጠላውም ቀሚሱም በጣም ቆንጆ ነው። ዳናዊት ሰላም መቅዲ፣ በህልም ጓደኛዬ ሲያገባ አየሁ። ውሸታም ሰውዬ ይሆንለታል መቼም ትለኛለች እናቴ። ከዛ ጥቁር ሱፍ ለብሶ ወደ ሙሽራው ቤት ሊገባ በር ላይ ቆሞ እያለ እኔ ላም ታባረኛለች። ከዛ መትቻ ገደል ወደቀች። ላወጣት ብዬ okay ትቻት ሄድኩኝ። ስመለስ እሷ የለም፣ እሺ እሱ የለም። Okay እሺ፣ ሱፉ ቆንጆ ነው፣ ለሱ ጸጋ ነው፣ ቆንጆ ነው። ሱፍ፣ ጥቁር ሱፍ ቆንጆ ነው፣ ጸጋ ነው የሚያመላክተው። አንቺ ግን ያው ላም ጥሩ ነበረች፣ ግን ያው ሲያሳድድ ምንም ነገር ጥሩ ስላልሆነ ነው እንጂ ላም ሲሳይ ነው። ግን ያው ሲሳይሽ ገፍትረሽ መጣልሽ ስታሳድድሽ ስለሆነ ያየሽው ያው ጥሩ አይደለም እንጂ ያው ሲሳይሽን ደግሞ ገፍትሮ መጣሉም እንደዛው ጥሩ አይደለም። ያው ገደል አበሳ ጭንቀትን ስለሆነ የሚያመላክተው ማለት ነው። የመጣልሽ ሲሳይ የሆነ እንዳታጭ በራስሽ መጠንቀቅ ይኖርብሻል። ሌላው ያው ስታሳድድሽ ያው ምንም ነገር ስትጎዳሽ ስላላየሽ ምንም እንትን የለውም። ግን ለማንኛውም ጸሎት አድርጌ በደንብ ያንን ነው። ዘላለም ከበደ ሰላም መቅዲ፣ ሰላም ህልም ፍችልኝ። እሺ፣ ከፍቅረኛዬ ጋር መንገድ ላይ የሄድን አንገቱን አቅፌው በአንድ እጄ ሳንዱች ይዤ እየጎረስኩኝ እሱንም እያጎረስኩኝ ምንድን ነው? እሺ፣ ከፍቅረኛ ጋር አብሮ መንገድ መሄድ አብሮነትን አብሮ የህይወት ጉዞ እንዳላችሁ የሚያመላክት ነው እና እርስ በርሳችሁ ደግሞ እንደምትደጋገፉ አንቺ ያው እንደዛ ማለት ነው። ምግብ ያው በረከት ነው፣ ቆንጆ ነው። ዳቦም እንደዛ በረከት ስለሆነ ማለት ነው እና ያው እርስ በርስ የምትደጋገፉ እንደሆናችሁ የሚያመላክትሽ ነው። አብሮም የህይወት ጉዞ በደንብ እንዳላችሁ የሚያመላክት ነው። በጣም ቆንጆ ነው። ኤፌሶን መቅዲ ስለፈታሽልኝ አመሰግናለሁ። እሺ እናት፣ ዛሬ በህልሜ የማውቃቸው ትልቅ እናት ናቸውና ምን አላስቀየምኳቸውም፣ ግን እግራቸው ስር ወድቄ ይቅርታ ስጠይቅ አየሁኝ። እሳቸው ጀርባዬን ደባብሰው እና ተነሽ አሉኝ። ከዛ ቀና ስል እናቴን አጠገባቸው ተቀምጣ አየሁ። እኔ ግን እንባዬ ዝም ብሎ ይፈስ ነበረ። የሆነ ክፍት ብሎኝ ነበር። ያለ ጥፋቴ ነበረ ይቅርታ የጠየኩት፣ ግን የጥፋተኝነት ስሜት ነው የተሰማኝና ምንድን ነው? ስለምትፈችልኝ አመሰግናለሁ። እሺ እናት፣ ማልቀስ በጣም ቆንጆ ነው። የምትደሰችበት ነገር እንዳለ ነው የሚያመላክትሽ። ደስታ ነው ለቅሶ በጣም ቆንጆ ነው። እና ያው ጥሩ ልብም ያለሽ ሰው እንደሆንሽ ነው የሚያመላክትሽ። ትልልቅ ሰዎች ማየት ደግሞ የትልቅ ሰዎችን ምክር መስማት እንደሚኖርብሽ የሚያመላክትሽ ነው። ሌላው በአጠቃላይ ቆንጆ ነው። ኖላዊ ሰላም መቅዲ፣ በህልም በ plane መጓዝ እና ከዛ ላይ መውደቅ ግን ቀይ ትንሽ ልጅ ምክንያት ምንም ሳልሆን በቀይ ትንሽ ልጅ okay ምክንያት ምንም ሳልሆን ሻንጣ ጥሎ መውረድ ወይም መጣል እባክሽ የኔ መልካም። እሺ እናት፣ ከ plane ላይ መውደቅ ትንሽ ጥሩ አይደለም። ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ምክንያቱም ያው ትንሽ በስራሽ ጉዳይ የሚሆን ያው ትዳር ላይም ከሆነ የሆነ ትንሽ አለመግባባት ወይም ደግሞ ትንሽ ችግር ሊመጣ እንደሆነ ነው የሚያመላክተው ከ plane ላይ መውደቅ። ግን አንቺ ልትወድቂ ብለሽ ግን የሆነ ቀይ ህፃን ልጅ በሱ ምክንያት ምንም ሳልሆን ያልሽው በጣም ጥሩ ነው። ህፃን ልጅ ያው መንፈስ ቅዱስን ሲሳይ ነው የሚያመላክተው፣ መላእክትንም ያመላክታል እና ምንም ከዛ ችግር ቶሎ በቀላሉ እንደምትወጪ የሚያመላክትሽ ነው። ያው በስራ ሁኔታም ከሆነ እንደዛ ማለት ነው። ትንሽ ችግር ሊገጥም ይችላል፣ ግን ያው ደግሞ እንደምትወጪው የሚያመላክትሽ ነው። በጣም ቆንጆ ነው። ሻንጣ ያው ለውጥ ከለውጥ ጋር የተያያዘ ነገር ነው እና ያው ምንም አይነት ጉዳት ስላልገጠመ ምንም አይደለም። ግን ያው ትንሽ ከ plane ላይ እንትን ማለቱ ያው ትንሽ ችግር ይመጣል። ግን ያንን ነገር ደግሞ እንደምታልፊው በቀላሉ እንደምታልፊው የሚያመላክትሽ ነው። ጸሎት አድርጊ። ያው ያንን ነው የሚያመላክትሽ። ምንም ስላልሆንሽ ምንም ችግር የለውም። User ዲኤን መቅዲ ስለፈታሽልኝ አመሰግናለሁ። በህልም ከሽንት ቤት ወለል ላይ ካካ በእጄ ስፖንጅ ይሄ እየጠረኩ ካካ ስበላ፣ ሌላ ደግሞ በነጭ ሚኒባስ ሙሉ ንግስ እየሄደ መኪና ውስጥ የበሰለ በጣም ትልቅ ማንጎ እየበላው ሲሄድ አየሁ። ሰላምሽ ይብዛ አሜን ብያለሁኝ እናት። እሺ፣ አይነ ምድርን ማየት ብር ማግኘትን ሲሳይ ማግኘትን ነው የሚያመላክትሽ እና በመኪና ስትሄጂ ማየትሽ ባላሰብሽ ሁኔታ የህይወት አቅጣጫ መቀየርን ነው የሚያመላክትሽ እና መኪና ውስጥ ደግሞ የበሰለ ትልቅ ማንጎ ስበላ ገቢ ነው የሚያመላክትሽ። በጣም ቆንጆ ነው። የምታገኙ ገቢ እንዳለ ነው። ወደ የት ንግስ ነው ስንሄድ ያልሽው የት እንደሆነ ማለት እንትን ያልሽ ከሆነ፣ ያየሽ ከሆነ ወይም ካስታወሽ ወዴት እየሄድሽ እንደነበረ በህልምሽ ያየሽውን ብትሄጂ መልካም ነው። ያው ታቦቱ ጠርቶሻል፣ ብትሄጂ መልካም ነው እና የምታገኙ ነገር እንዳለ ነው። ገቢን ነው ሁለቱም በአጠቃላይ የሚያመላክትሽ እና በጣም ቆንጆ ነው። User ዲኤን መቅዲ ሰላም ሰላም፣ በህልሜ ልጆቼ ይዤ ሱባኤ 16 ቀን ገብቼ ቤተ ክርስቲያን ሞልቶ ከቤተ ክርስቲያን ፊት ለፊት ውጪ አድረን በሁለተኛው ቀን አንድ ሰውዬ መጥቶ ኑ ውስጥ ቦታ አለ ብሎ ግቢ ውስጥ በሩ ስር የተነጠፈ ፍራሽ ላይ እዚህ ሁኑ የእናንተ ቦታ ነው አለን። ሄደን 12:02 እኔና ልጆቼ እዛ ፍራሽ ላይ ቁጭ አለን። እሺ፣ ሱባኤ የገባሽበት ቦታ ያው ታቦቱ ጠርቶሻል፣ ብትሄጂ መልካም ነው። በጣም ቆንጆ ነው። ለጥያቄዎች መልስ ለማግኘት ነው አይደል ሱባኤ የሚገባው። ያው እንደዛ መልስ እንደምታገኝ የሚያመላክትሽ ነው። ያው እና በጣም ቆንጆ ነው። ፍራሽ ጸጋ ነው እና ያው ብትሄጂ መልካም ነው። ያንን ነው የሚያመላክትሽ። ቆንጆ ነው በጣም። ምትኩ በህልም 14 ሲባዛ በ3 አለምኩ ምንድን ነው? አመሰግናለሁ። እሺ፣ ስኬትን፣ ምኞት መሳካትን ነው የሚያመላክቱት እኚህ ቁጥሮች። በጣም ቆንጆ ነው። ልዋም ሰላም መቅዲ እንዴት ነሽ?
እግዚአብሔር ይመስገን። አንዲት ጓደኛዬ ልጅሽ ጠፍቶ ልነግርሽ ስመጣ ኃይለኛ ድግስ ደግሳችኋል ስነግራችሁ አባቱ ግድ የሌለበት እኔም በሌላ አቅጣጫ ስሄድ አየው። ሁለታችንም አንድ ሌሊት ነው ያየነው። ምን ይሆን መቅዲ? ይቅርታ በዛውብሽ። እሺ፣ ልጅ መጥፋት ምናምን ጥሩ አይደለም። የሆነ አቅጣጫ እንዳይስትብሽ፣ ያው ጥሩ ባልሆነ የህይወት አመራር እንትን ውስጥ እንዳይገባብሽ ልጅሽን ያው መጠንቀቅ ይኖርብሻል። ልጅ ሲጠፋ ያንን ነው የሚያመላክተው። ጥሩ አይደለም። ክፉንልም ደጉንም ብለሽ ጸሎት አድርጊ። ድግስ ቤትሽ መኖሩ በእለቱ የዋሉ ቅዱሳን ዘክሪኝ እያሉሽ ነው እና ያየሽበትን ቀን ካስታወሽ እንደዛ ዘክሪ። ልጅሽንም ያው ጸሎት አድርጊ፣ እሱም እንዲያደርግ እንትን በይ፣ እንደዛ አድርጊ። ሌላኛው በሌላ አቅጣጫ አንቺ መሄድሽ ያው የህይወት መስመራችሁ የተለያየ እንዳይሆን፣ ያው የአንድ ቤተሰብ አንድ አይነት የህይወት አቅጣጫ ሊኖረው ነው የሚገባው፣ ጥሩ የህይወት አመራር እንትን እንዲኖር ማለት ነው። እና ጸሎት አድርጊ፣ ያንን ነው።
አይናለም መቅዲ፣ ይህን ህልም በድጋሚ ነው የጻፍኩልሽ እንዳታልፊኝ ፍችልኝ። በህልም የጸጉሬ ነጩ ክፍል ጠቁሮ አየው፣ ግን በጣም ተገርሜ እንዴት ሂና ተቀብቼ ይጠቁራል እያልኩኝ እያሰብኩ ነቃው። እሺ፣ ያው ጸጉር ማጠር መርዘሙ ነው እንጂ ያው እንትን ማለት ምንም እንትን የለውም። ሽበት ግን ያው ሽበት ጸጋ ነው፣ ሲሳይ ነው እና ያው ምንም እንትን የለውም። ገነት ሰላም መቅዲ፣ በህልም ያየሁት ታናሽ እህቴ ጸይም እናት በጀርባ የምታዘል ትንሽዬ ቦርሳ ሰታኝ ታላቅ እህቴ ቀይ ናት ቦርሳውን ወስዳብኝ ደውዬ ቦርሳውን ስጭኝ ስላት አሰጥሻለሁ ስትለኝ አየሁ። ምን ይሆን የኔ ቆንጆ? ስለምትፈችልኝ አመሰግናለሁ። እሺ እናት፣ ቦርሳ ልጅ ነው። ቦርሳ ልጅን ሚስጥርን ነው የሚያመላክተው እና መወሰዱ ትንሽ ይሆናል አይደል? አንቺ ጋር ሊቀር ያልሽው ሚስጥር ወይም ምናምን እንዳይታወቅ የፈለግሽው ምናልባት እዛ ሊደርስ ይችላል። ሌላኛው ደግሞ ያው ልጅን ነው የሚያመላክተው፣ ያንን ነው።
ላቭ ስደት ነው ያለሁት እና ወንድሜ እናቴ ታማለች ብሎ የት ናችሁ አሁን ሄጄ አይቻለሁ ብዬ ስሄድ ከዛ እኔ ሆቴል አይነት ጠቆመኝ። ከዛ ስሄድ የሆነ ሰው ክፍሉን ያሳየኛል እና ስነካ ሳልከፍት መጡ። ግን በሩ እንዴት እንደ ጥጥ አይነት የተዘጋ ነው። በሩ ከላይ ጠባብ ነው፣ ከታች ትንሽ ሰፋ ያለ ነው። ቀጭን ለመግባት እየታገልኩ ነቃው። እሺ፣ አንደኛ እናትሽ መታመማቸው በህልም ጤና ማግኘትን ነው፣ ቆንጆ ነው። ግን አንቺ በሩን ለመግባት መታገልሽ የሆነ ነገሮች የሚዘጋጋብሽ ነገር እንዳለ ነው የሚያመላክትሽ። በር ማለፍ፣ ያው ማለፍ የሆነ መሻገር ወይም ደግሞ ወደ ሆነ የተሻለ ነገር ለመሄድ ሞክሪው፣ ግን ያን እንዳይሆን የሆነ የሚይዝሽ ነገር እንዳለ ነው የሚያመላክትሽ። ያው በር መውጣት ምናምን ስትችይ ቆንጆ ነው፣ መግባትም መውጣትም እንደዛው ማለት ነው። የሆነ ወደፊት እንዳትይ የሆነ የሚይዝሽ ነገር እንዳለ፣ የሆነ እንትን የሆነብሽ ነገር እንዳለ ነው የሚያመላክትሽ። ያው ይሄም በጸሎት ነው ማስተካከል የሚቻለው። ጸሎት አድርጊ፣ ክፉን የለም ደጉን ለምለም ብለሽ ጸሎት አድርጊ። ያንን ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልናችሁ ቤተሰብ ሁኑ። ቪዲዮቹን የሚያችሁ ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። እነሱን ያው በደቂቃቸው መለየት ትችላላችሁ ማለት ነው። ካልተፈታ መጀመሪያ ሶስት ቪዲዮ check አድርጋችሁ እዛ ውስጥ ካጣችሁት ያው በተራ ስለሆነ ማለት ነው። አልተፈታም ካላችሁኝ ስር ህልሙን አስቀምጡልኝ፣ ያው እግረ መንገዱ እንዲፈታ ማለት ነው። ምክንያቱም አልተፈታም ብቻ ካላችሁኝ ገና መፈለግ ሊጠበቅብኝ ነው። ግን እዛው ጋር ስደርስ አልተፈታም ካላችሁ ስር ካገኘሁት ያው ይፈታል ማለት ነው በሰዓቱ። እንደዛ አድርጉ። ያው ሁሉም በተራ ስለሆነ እንጂ እያየው አልፌ አይደለም። እንደዛ ትዕግስት ይኖራችሁ፣ ያው ይፈታል ሁሉም። ቪዲዮዎች ሲረዝም በማፍጠኛ እዩዋቸው። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።